እንግዲህ ብዙዎቻችን በፌስቡክ ገጽታ ላይ ጎሽ ሚዲያን የማናቅ የለም። ከዚህ ቀደምም እና አብርሽን ስለ እነ አብርሽም አስተላልፎ ነበር። ዛሬ ላይም ከዚህ ቀደም የመዳም ቅመሞች ብር አሰባስበው ልከውላቸው ቤት፣ መኪና፣ ጠያራ or አውሮፕላንስ ሄሊኮፕተር ደግሞ okay እንዲገዙ አድርገዋቸዋል። ነገር ግን ከቡታጅራ መጥተው እንደነዚህ ልጆች በኢትዮ ብር የሚሰራ አሁን ላይ የለም። በሳምንቱ ሚስት የሚቀያየር ወንድ አረ ኢትዮጵያ ውስጥ የለም ስንት ሲባል በግልጽ በትዳር ላይ ትዳር፣ በትዳር ላይ ፍቅረኛ እየያዙ ትውልድን ጥሩ ትምህርት እያስተማሩ ነው። ለነዚህ ሁሉ አንደኛ ተጠያቂ ማን ነው? Audience ማን ነው? የመዳም ቅመሞች ናቸው። ቱ አሌይኩም ብሏል። By the way ጎሽ ሚዲያ ላይ ሄዳችሁ ማየት ትችላላችሁ። Busy ነበር፣ ልክ እንደለቀቀ አይቼ ነበር። እና እንግዲህ ለእነ አብርሽ ለሚሰሩት ነገር እኛ አብርሽን ሩታን ስንደግፍ እንደኛ አይነቱን አይመለከትም። እኛ ሚዛናዊ ነን። እኛ ለቻናል ብቻ ሳይሆን ሚዛናዊ ፈጣሪን የምንፈራ ብዙ ልጆች አሉን። ስለዚህ እባክህ ጎሽ ሚዲያ እኛን ለቀቅ አድርግ። ብዙ አይደለም አንዳንድ ጨምርበት። አንዳንድ የመዳም ቅመሞች of course ለምን ስህተቶችን open ሆነን እኔ ዛሬ ሩታን ጠልቻ ሳይሆን አብርሽን ጠልቼ ሳይሆን ስህተቶችን step by step እየተነጋገርን ብንሄድ ለዚህ ደረጃ አንደርስም። ስለዚህ አንዳንዴ ውዶቼ ሚዛናዊ እንሆን። You understand? ሚዛናዊ መልካም ነገር ላይ focus በማድረግ እከሌ በለጠኝ፣ እከሌ በለጠኝ፣ እነ ፍቅር group በለጠኝ ምናምን ሳይሆን መልካም ነገርን ፈጣሪ ስለሚወድ ሚዛናዊ ሆነን እንስራ ማለት ነው። እዚህ ጋር እንግዲህ የመዳም ቅመሞችን እየወቀሰ ነው። ሄሊኮፕተር ደግሞ አንተ ደግሞ ጨመርክበት። መች ገዛን መኪና ቲቪ ምናምን ብትል እሺ መች ገዙ? እኛ ደግሞ ሁላችንም አይደለም። አንዳንዴ የመዳም ቅመም ስትሆን እኛ ቪዲዮን watch hour በማየት በመዳም WiFi like በማድረግ ነው እንጂ እኛ ሳንቲምም እንትን ያለው የለም። እና ጎሽ ሚዲያ ይህን ነገር ብታስተካክልልን it's great። ለማንኛውም ይህን ይመስላል ውዶቼ። ዛሬ ዘበኛ ነኝ፣ መዳም የለችም። እስቲ ለማንኛውም ይበቃቸዋል። እንደ 2 ደቂቃ አላስ